ክፍል 13 ኩሉ ቢድዓቲን ዶላላህ፣ ፈጠራዎች ሁሉ ጥመት ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. إن شاء الله كل بدعة ضلالة የተሰኘው ፕሮግራማችን እንግዲህ በነቢያዊ ሐዲስ ሰለላሁ ዐለይሂ ወሰለም የተዋበ በነቢያዊ ሐዲስ ርዕሱን ያደረገ ተከታታይ ትምህርት ነው ኢንሻአላህ እየተማርን ያለ ነው። እንግዲህ ቢድዓ ሊያድግባቸው ቢድዓ ሊያቀጠቅጥ የሚችልባቸውን መንገዶች እያየን ነው። የቢድዓ መነሻዎች ምንድናቸው ብለን እንግዲህ አንድ ብለን ጀምረን ዛሬ በአላህ ፈቃድ ስድስተኛው ምክንያት ላይ ደርሰናል ማለት ነው። አምስት ምክንያቶችን ከዚህ በፊት አይተናል። እነዚህ አምስት ምክንያቶች እንግዲህ እያንዳንዳቸው የራሳቸው የሆነ ትልቅ ጥቁር ነጥብ አሳድራሉ ማለት ነው ሸሪዓችን ላይ ቢድዓ እንዲያድግ ቢድዓ እንዲስፋፋ የራሳቸውን ትልቅ ሚና የሚጫወቱ ናቸው ማለት ነው። መጀመሪያው አልጀህሉ ቢአዳወት ልፈህም ብለናል። አልጀህሉ ቢልመቃሲድ ሁለተኛ፣ ተሕሲኑ ظን ቢልዓቅል፣ ኢትባዑ ልሀዋ አራተኛ፣ አልቀውሉ ፊ ዲን ቢገይሪ ዕልሚን ወቀቡሉ ዛሊከ ሚን ቃኢሊህ። አምስተኛው እንግዲህ ይሄ ነበር ማለት ነው። አልቀውሉ ፊ ዲን ቢገይሪ ዕልሚን፣ ያለ እውቀት ስለ ዲን መፈትፈት። ይሄ ብቻ እኮ አይደለም ትልቁ በሽታ። ወቀቡሉ ዛሊከ ሚን ቃኢሊሂ፣ ይሄን የሚናገረውን ተረት ተረት የሚያወራውን ሰው አሚን ብሎ መቀበል፣ ትክክል ነህ። እዚህ ታላላቅ ኡስታዞቻችን ወደ ሐቅ ወደ ነጃ ወደ ፈላህ እየተጣሩ የሚሰማቸው የለም። ዝም በለው እባክህ የዋሃብያ ነው አክራሪ ነው ይላል። ወልዒያዙ ቢላህ፣ አላህ ይጠብቀን። ሐቂቃ ይሄ ትልቅ መታወር ነው፣ ትልቅ በሽታ ነው ማለት ነው። ስለዚህ ኢንሻአላህ ዛሬ ደግሞ አሰበቡ ሳዲስ ሊነሸአት ልቢድዕ፣ ቢድዓ እንዲያድግ ቢድዓ እንዲስፋፋ የሚያደርገው ሌላው ምክንያት ምንድነው? አልጀህሉ ቢሱና፣ ሱናን አለማወቅ፣ ሱናን አለማወቅ አለመረዳት። ይሄ እንግዲህ በሁለት አይነት መልኩ ወይም ሁለት ነገሮች እንደሚጠቀልል ከዚህ በፊት ተነጋግረናል። አንደኛ አልጀህሉ ቢተምይዚ በይነ አልአሐዲስ አልመቅቡለቲ ወገይሪሃ፣ ይሄ አንደኛው ነው። ትክክለኛና ትክክለኛ ያልሆነን ሐዲስ ያለመለየት ችግር ነው አንዱ። ይሄ ضዒፍ ነው፣ ይሄ ሰሒህ ነው ብሎ የመለየት ችግር ያለበት ማለት ነው። ዝም ብሎ በቃ ያገኘውን እየረገጠ እየደፈጠጠ ضዒፍ ይሁን ሰሒህ ይሁን መውዱዕ ይሁን መቅጡዕ ይሁን የፈጠራ ወሬ ይሁን ውሸት ይሁን ሳያቅ ዝም ብሎ የነብዩ ላይ ዓለይሂ ሰላቱ ወሰላም እየለጠፈ ለቢድዓው ማስፋፊያ የሚያደርግ ሰው አለ። ሌላው ሁለተኛው ደግሞ አልጀህሉ ቢመካነቲ ሱና ሚን ተሽሪዕ፣ አልጀህሉ ቢመካነቲ ቢደረጀቲ ሱነቲ ሚን ተሽሪዕ። ሌላው ሱና ሸሪዓው ላይ ያለውን ደረጃ አለማወቅ አለመረዳት፣ አንዱ የሸሪዓው ምንጭ መሆኑን አለመረዳት፣ ትክክለኛ ሐዲስ ሲመጣለት ሐዲስን አለመቀበል። ይኸው ኩሉ ቢድዓትን ضላላህ፣ ይህ እኮ የሸሪዓው አንዱ ክፍል ነው እኮ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ቢድዓዎች ጥመቶች ናቸው አሉ። አለቀ። ይህ እኮ ሸሪዓ ነው። ሊገዛን ሊያስተካክለን ሊመልሰን ይገባል ማለት ነው። ስለዚህ ይሄ አልጀህሉ ቢሱና ሲባል ይህ ስድስተኛው ምክንያታችን ማለት ነው። ሁለት ታላላቅ ነጥቦችን በውስጡ ይይዛል ማለት ነው። አንደኛ ሶሒህና ደዒፍ ሐዲሶችን አለመለየት ችግር፣ ይሄ ለቢድዓ መስፋፊያ ትልቅ ምክንያት ሆኗል። ሰዎች ዝም ብሎ ይሄንን የወደቀ ማን እንዳወራው የማይታወቅ ጫትቃሚው ሁላ ያወራውን እየያዘ ሐዲስ ነው ይላል። እንዲያውም እከሌ ሸኽ የሚባለው እኮ እንዲህ አድርገው ይሄንን አድርገው መውሊድ እኮ አውጥተው ይሄን አግኝተው ይሄ ሆኗል ሐዲሱ። ሐቂቃ ይሄ ነው ሐዲስ የሚባለው። እንግዲህ በሙብተዲዖች ዘንድ ይሄ መሻይኾች የሚዋሩት ተረት ተረትና ፈታሪክ ነው፣ ቂሷ ነው የሐዲስን ቦታ ይዞ የሚገኘው ማለት ነው። ይሄ ደግሞ ሁለተኛው ላይ የምናየው ማለት ነው። አልጀህሉ ቢመካነት ሱነት ሚን ተሽሪዕ፣ በሸሪዓው ላይ ሱና ያለውን ደረጃ አለማወቅ ሌላው ለቢድዓ መስፋፋት ትልቅ ምክንያት ነው ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ አልጀህሉ ቢተምይዝ በይነ አልአሐዲስ አልመቅቡለቲ ወገይሪሃ ስንል ምንድን ነው? አልጀህሉ ቢሙስጠለህ አልሐዲስ ማለት ነው። ሙስጠለህ አልሐዲስን አለማወቅ ማለት ነው። The science of ሐዲስ ይሉታል ሙስጠለህ አልሐዲስን። የሐዲስ ጥናት ዘርፍ ማለት ነው። ሙስጠለህ አልሐዲስ የሐዲስ ምርምር፣ እያንዳንዱን የሐዲስ አይነት ሰፊ የሆነ ትንታኔ የሚሰጥ የትምህርት ዘርፍ ነው ሙስጠለህ አልሐዲስ። ስለዚህ የዚያ እውቀት መሀይምነት ማለት ነው። ወዐደሙ ተፍሪቂ በይነ አልአሐዲስ الصحيحة وبين الأحاديث الضعيفة والموضوعة أيضا፣ ትክክለኛና ደካማ እንዲሁም የተፈጠሩ የውሸት ሐዲሶችን የመለየት ችግር። ይሄ ነው እንግዲህ ሙብተዲዑ ዘንድ ሁሉ ያለው ይሄ ችግር ነው። ደዒፍና ሰሒህ የለም፣ ይሄ የለም። ዝም ብሎ ለስሜቱ ብቻ ከገጠመለትና ለቢድዓው አጋዥ ከሆነ ደዒፍ ይሁን መውዱዕ ይሁን አያሳስበውም ማለት ነው። ይሄ በጣም ትልቅ አደጋ ነው ማለት ነው። ونتيجة لهذا الجهل اعتمد المبتدعة على الأحاديث المكذوبة على رسول الله صلى الله عليه وسلم الضعيفة كمصدر من مصادر التشريع والحكم على الأمور المحدثة بأنها سنن። እንግዲህ ብዙ ሙብተዲዖች ለቢድዓቸው ትልቅ እንደ መጠጊያ ምንጭ አድርገው የሚይዙት እንግዲህ ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም ላይ የተቀጠፉ በሺዎች የሆኑ ሐዲሶች አሉ፣ የውሸት ሐዲሶች ማለት ነው። እኔ በጣም ትገረማላችሁ። በቃ ተመርጠው ነው። በቃ ይሄ እኮ ስራ ነው። በቃ ሰዎችን ማጭበርበር፣ ከዲናቸው እንዲርቁ፣ ከትክክለኛ የሰለፎች መንገድ እንዲወጡ ለማድረግ በተለየ ሁኔታ ነው በዝግጅት የሚሰራው ማለት ነው። ኪታቦች ተዘጋጅተዋል። በዚህ ዙሪያ ላይ የተሰማሩ ዑለማ እሱ አሉ፣ ተንኮለኛ የጥፋት መምህራኖች አሉ። በዚህ ላይ የተሰማሩ ሱናውን እግር በእግር እየሄዱ እየተከታተሉ ለማጥፋት ቆርጠው የሚቀጥሏቸውን የውሸት ሐዲሶች በማዘጋጀት ለቢድዓቸው ቀን ከሌት ነው የሚሰሩት። እኛ ግን ሐቅ ይዘናል፣ የሰለፎች ተከታይ ነን፣ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነን የምንለው ሰዎች ግን ተኝተናል። የ10 የ15 ደቂቃ ኦዲዮ እንኳን መስሚያ የለንም። አንዲት ገጽ ቂራአት ለመቅራት፣ አንዲት ገጽ ቁርአን ለማንበቢያ ጊዜ የለንም። ይሄ ነው ልዩነታችን። ሐቅ የያዘው በሐቅ መንገድ ላይ የሚለው ተሳንፎ በሸህዋው በምኑ በምኑ ተኝቷል። በውሸት ላይ የተሰለፈው ኃይል ግን ውሸቱን የበለጠ ለማሳደግ ቀን ከሌት እየሰራ ነው። ልዩነታችን በዚህ ሊገለጽ ይችላል ማለት ነው። እንግዲህ አልጀህሉ ቢሱና በጣም በጣም ሱናችንን እጅግ ከጎዳው ቢድዓ እንዲሰራፋ በከፍተኛ ሁኔታ እገዛ ካደረገ ምክንያት ዋናው ነው ብሎ ማስቀመጥ ይቻላል። እንግዲህ ሙብተዲዎች ዘንድ ብቻ አይደለም የሱና እውቀት እጥረት ያለው፣ እኛም ጋር አለ። ሰሒሕና ደዒፍ ሐዲሶችን ለይቶ በመቅራት ትክክለኛ ሰሒሕ የሆኑ የሐዲስ ጥራዞችን እንደ ኩቱበ ሲታ ያሉ ትክክለኛ የሐዲስ ኪታቦችን መቅራት ላይም ችግር አለ ብዙዎቻችን ላይ ማለት ነው። ሐዲስን ተምሮ ትክክለኛውን ሰሒህ ተደዒፍ ለይቶ ማስተማር ላይ በራሱ እኛ ጋርም ችግር አለ ማለት ነው። እና ኢንሻአላህ እዚህ ላይ በጣም ትልቅ ጥንቃቄ ያስፈልገዋል። ቢድዓ እንዲስፋፋ እንግዲህ አንዱ ምክንያት የሱናን ደረጃ የሱናን ምንነት አለመረዳት ማለት ነው። ይህም ብቻ አይደለም፣ ሆን ተብሎ ደግሞ ሱና ላይ የተዘመተበት ሁኔታ ነው ያለው። ትክክለኛ ሱናዎች ለሰዎች እንዳይደርሱ የውሸት ሐዲሶችን እየፈጠሩ ሰዎችን የሚያጭበረብሩ ሰዎች እንዳሉ ሁላችንም እናውቃለን። አላህ ግን ተጠንቀቁ ብሎናል፣ በቁርአኑ ማለት ነው። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም አለ። አትከታተል፣ እውቀት በሌለብህ ጉዳይ ላይ አትከታተል አለ አላህ። በቃ የማይመለከትህ ነገር ውስጥ። ወቃለ ተዓላ ኢነማ የእሙሩኩም ቢሱኢ ወልፈሕሻእ ወአን ተቁሉ ዐለላሂ ማ ላ ተዕለሙን። ይሄው ሌላው ቁርአናዊ ማስረጃ። ኢነማ የእሙሩኩም ቢሱእ ሱረቱል በቀራ አንቀጽ 169 ላይ ማለት ነው። እነሱ የሚያዟችሁ በወንጀል አላህን በማመጽ ላይ ነው። ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ በአላህ ላይ ደግሞ የማንታውቁትን እንድትናገሩ ነው ይላል አላህ። አላህ በዚህ የቁርአን አንቀጽ እንግዲህ ስለ ሰይጣን ነው የሚነግረን። እነማ የእሙሩኩም ቢሱእ ወልፈሕሻ፣ በኢትምና በማዓሲ አላህን በመወንጀል አላህ ያልፈቀደውን ነገር በመፈጸም ነው እሱ የሚያዛችሁ ይላል። አዎ ይሄው ሰው ቢድዓ ላይ ተነክሮ ተዘፍቆ እየተጨማለቀ ያለበት ሁኔታ ነው ያለው። ወአን ተቁሉ ዐለላህ ማ ላ ተዕለሙን፣ እማንታውቁትን ነገር ደግሞ በአላህ ላይ እንድትናገሩ። አዎ እስኪ በየመውሊዱ እንሂድ፣ ቢድዓ የሚሰራባቸው የቀብር አምልኮት ቦታዎች ላይ እንሂድ። ብዙ ሰው በማያውቀው ነገር ነው አላህ ላይ የሚቀባጥረው የሚያሻርከው። በማያውቀው ነገር አላህ ላይ ሲያጋራ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ብለዋል እያለ ሰዎችን ሲያምታታ እናያለን ማለት ነው። ይሄ በጣም ትልቅ አደጋ ነው። ቁርአኑ እየከለከለን ነው። በሱና ስም አንቅጠፍ፣ በነቢዩ ዓለይሂ ሰላቱ ወሰላም ስም አንነግድ። ወላሂ ነገ ምላስ ይደርቃል፣ ሁሉም ነገር ያበቃለታል። ለዚች ጠፊ ዓለም ነገ ጧት ጥለናት ለምንሄደው ዓለም ሐቂቃ ነገ በአኼራ ትልቅ ከሳራ ትልቅ ዕዳ ተሸክመን መሄድ የለብንም። ቢድዓ የሰራ ሰው ደኛ ነው። ቢድዓ የሰራ ሰው ነቢዩን ክዷል። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ምድር የዘረጉት ፍኖት አይበቃኝም፣ አላረካኝም፣ የበለጠ እኔ ነኝ የማሳምረው የሚል ፉክክር ውስጥ የገባ ሰው ነው ማለት ነው። ትልቅ አደጋ ነው። ባካችሁ ቢድዓ እንደ ቀላል የሚታይ ጉዳይ አይደለም። በተለይ በተለይ ደግሞ በዛሬው ትምህርታችን በነቢዩ ዓለይሂ ሰላቱ ወሰላም ስም በውሸት የውሸት የፈጠራ ሐዲሶችን እየቀጠፍን ደካማ ደዒፍ የሆኑ መክዙብ የተዋሹ የውሸት ሐዲሶችን እያመጣን ልክ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ለቢድዓችን ማስፋፊያ መረጃዎች እያደረግን የምናቀርብ ሰዎች ነገ አማመላህ አላህ ፊት ትጠየቅበታለህ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? መን ከዘበ ዐለየ ሙተዓሚደን አሉ። ሆን ብሎ እንደው በስህተት እንኳ እስኪ መቼም እንደው ዑዝር ሊኖረው ይችላል ብለን እናስብ። ሆን ብሎ በእኔ ላይ የዋሸ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነናር።
በእኔ ላይ ሆን ብሎ የዋሸ ሰው መቀመጫውን እሳት ላይ ያዘጋጃሉ። በቃ የእሳት ሰው ነው አሉ፣ ያመቻቻሉ። ፈልየተበወ በቃ ይሄ ሰውዬ የእሳት ነው ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ የሚዋሽ። እንደዚሁ አሁንም ቡኻሪና ሙስሊም በዘገቡት ሌላ ሐዲስ ማለት ነው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ላ ተክዚቡ ዐለየ፣ በእኔ ላይ አትዋሹ። ፈኢነሁ መን ከዘበ ዐለየ፣ በእኔ ላይ የዋሸ ሰው ፈለየሊጅ ናር፣ እሳት ይገባል፣ እሳት ይገባል። ፈለየድኹል ናር፣ እሳት ይገባል አሉ። በቃ እሳት ነው የሚገባው፣ ይጠንቀቅ እያሉ ነው። የጀሃነም ነው በነቢዩ ዓለይሂ ሰላቱ ወሰላም ላይ የሚዋሽ ሰው ማለት ነው። ትልቅ አደጋ አለው። ሌላው ሁለተኛው ያው አልጀህሉ ቢመካነቲ ሱነት ሚን ተሽሪዕ፣ ይሄ ሌላው ትልቁ አደጋ ነው። እዚህ አልጀህሉ ቢሱና፣ ሱናን አለማወቅ፣ ሱናን መሳት፣ ስለ ሐዲስ አለማወቅ ሲባል ሁለተኛው ሱና ወይም ሐዲስ በሸሪዓው ያለውን ደረጃ አለማወቅ ነው ብለናል። ይሄን አለማወቅ ማለት ፈኢነ ልጀህለ ቢመካነቲ ሱነት ሚን ሸርዒ፣ ሱና ወይም ሐዲስ በሸሪዓው ላይ ያለውን ደረጃ አለማወቅ ቀድ አዳ ኢለ ልኹሩጅ ዐን ልሐድ ልኢትባዕ፣ ከኢትባዕ ነው የሚያስወጣን። በቃ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች አልሆንም ማለት እኮ ነው። በቃ እውነተኛ ተከታይ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ማወቅ አለበት። እያንዳንዷን የእሳቸውን ትክክለኛ ሐዲሳቸውን ለይቶ ማወቅ አለበት። ይሄ ሸሪዓ ስለሆነ ማለት ነው። ሸሪዓው የሚቆመው የሸሪዓው አሕካም የሚያዘው ከቁርአንና ሐዲስ ስለሆነ ማለት ነው። ስለዚህ ሸሪዓ ነው። አንድ ቢድዓ ወደ ዲኑ ስናመጣ ሸሪዓ እያመጣ መሆኑን ማወቅ አለብን። አንድ የውሸት ሐዲስ ቀጥፈን ቢድዓ እንዲፈጠር ስናደርግ ሸሪዓው ላይ አንድ ጭማሪ እያመጣን ነው። እንደ ቀላል ማየት የለብንም። ተረት ተረት ዝም ብሎ እዲን ውስጥ እየሰረገ እየገባ ነው። ሸሪዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለውታል፣ ይሄን አድርገዋል፣ ይሄን አክብረዋል፣ ይሄን ሰርተዋል ስንል ሸሪዓ ነው እየተናገርን ያለ ነው። ለዚህ ነው ቢድዓ ክልክል ነው፣ መፈጠር የለበትም። ብዙ ሰው እየተሳሳተ ነዋ። ይሄ ፈጠራው ውሸቱ ሐዲስ ሁሉ እውነትም ይመስለዋል። የሸሪዓው አካል እያደረገ እየያዘው ስለሆነ ማለት ነው። እስኪ መውሊድ የሚያከብሩ ሰዎችን እናያቸው። በውሸት ሐዲሶች ተደልለው እኮ ነው። በብዙ ነገሮች ተጭበርብረው እኮ ነው። በቃ ቀብር የሚያመልኩ ሰዎችን እናያቸው። በቃ የሆነ ሰው የሆነ አካል እንደሚበቃ ከቁርአን ከሐዲስ አጭበርብሯቸዋል። ይህ እኮ ነው ትልቅ አደጋ አለው። አንቅጠፍ፣ በሱና ላይ አንዋሽ። ይሄ ነው ልንረዳው የሚገባው ማለት ነው። እና ኢንሻአላህ የዛሬው ትምህርታችን እንግዲህ ይሄን ይመስላል። ለቢድዓ መስፋፋት ሌላው ስድስተኛው ምክንያታችን እንግዲህ ሱናን አለማወቅ፣ የሱናን አይነቶች ምንነት፣ በሸሪዓው ያለውን ደረጃ አለመገንዘብ ትልቅ የቢድዓ ጣጣ አምጥቷል ብሎ ማስቀመጥ ይቻላል። አላህ ሱብሓነሁ ወተዓላ እናንተንም እኔንም መላው ሙስሊሙን ኡማን እንዲሁም ቤተሰቦቻችንንም ጭምር ከዚህ ካስከፊ ቆሻሻ ባህሪያት ከቢድዓ አላህ ይጠብቀን። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።